የይዘሽ የሀገሬ ልጆች ይዘሽ የ YouTube channel ተከታይ እንደምን አላችሁልኝ? ውድና እየተከበራችሁ ጠያቂዎች፣ ዘያሪዎች፣ የምወዳችሁ የማከብራችሁ ቤቴ በፍቅር በሰላም መታችሁ ምዘይሩኝ አመሰግናለሁኝ። የእውነት አመሰግናለሁኝ። ትንሽም ብትሆኑ እግዚአብሔር ያበርክታችሁ፣ ብዙ ሁኑ። ይዘሽዬ እንደዚህ መጽሐፍ ማንበብ አትችልም፣ ይዘሽዬን አበረታቷት የምትሉ ሁላችሁም እግዚአብሔር ያበርታችሁ ማለት ነው። እግዚአብሔር ከጎናችሁ ይሆንላችሁ። በጣም ነው የማመሰግነው። በጣም በጣም አመሰግናለሁ ማለት ነው። አመሰግናለሁ፣ በጣም ነው የማመሰግነው። እና ሀገራችን ሰላም ይሆንልን፣ ህዝባችን ሰላም ይሆንልን፣ ያዋደን ያፋቅረን። በየቦታው ተመተራረድ በየቦታው ከመተላለቅ ይጠብቀን ይጠብቃችሁ እያልኩኝ ብቅ ብዬላችኋለሁ። ሁኔታችሁ በተኮላተፈ አንደበቴ ማለት ነው ብቅ ብያለሁኝ። ያው እንግዲህ ደስ የሚላችሁ እየመጣችሁ ታዳምጡኛላችሁ፣ ደስ የማይላችሁ ደግሞ ታልፈኛላችሁ ማለት ነው። በዛ አጋጣሚ አበረታቱ ብያለሁ። ተጎን ሆናችሁ እስካሁንም እዚህ ድረስ አብራችሁ የቀጠላችሁ ከልብ ነው የማመሰግነው እህቶቼ። የማያመሰግን ሰይጣን ብቻ ነው ማለት ነው። እኔ አመሰግናለሁ ከልብ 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 ማለት ነው። ዛሬ ወደ መጣሁበት ወደ ጎዳናው ስገባ ማለት ነው። ወደ ጎዳናው ወደ መንገድ ይሄ ቦታ አያምርም? አያምርም? ይቺ የእኔ መኪና ናት። በዚች ውስጥ እየሄድኩ ነው የምቀርጽላችሁ በነገራችን ላይ ማለት ነው። እየተንሸራሸርኩ ነው። ለጉብኝት እጄ ነው ማለት ነው። ለጉብኝት እጄ ነው። እና ታዲያ ሁልጊዜ መዳም ኩሽና ቁጭ ብዬ ታፍኜ ልሙት እንዴ? እንዴ የጅዳ ሴቶች ውጭ አይወጡም እየተባልን አይደለም? መውጣት አለብን፣ መናፈስ አለብን። በነገራችን ላይ ወደ ቁም ነገሩ ስወጣ ማለት ነው ዘላል አድርጋችሁ ብዬ ነው። ምክንያቱም እዚህ ላይ ደግሞ መብራት ያዘኝ። ዛሬ ተቆጥ በላይ ሳኩኝ እና ማለት ነው። ዛሬ ወደ ገደለው ስገባ መብራት ያዘኝ ስል እኮ ነው። ይቺ ሀገራችን ናት እንግዲህ ጀሪካኑ ምን ሆነ ማን ይዞ በየመስመሩ ዳርዳር እንግዲህ አዲስ አበባ ናት። ይቺ የአዲስ አበባ ናት እንግዲህ ማለት ነው። የአዲስ አበባ ጎዳና ነው የማሳያችሁ። በነገራችን ላይ ወደ ገደለው ግቢ በሉኝ የመጣሁበት ዛሬ የማማ ጮቤ ባል ማለት ነው። የማማ ጮቤ ባል ቢንዬ እኔ ዘራፉ እኔ ወንዱ አለ ሱቋ ሄዶ ማለት ነው። እኔ ዘራፉ እኔ አንበሳው እንዴት ተደፍሬ ያለሁ እንዴት ተንቅ ያለሁ እኔ ቢንያም ለሚስቴ እንዴት የጡት ማስያዣና ፓንቲ ይሰጣታል አለ። ይሄ ትልቅ ድፍረት ነው አለ። እኔ በህይወቴ እስካለው ክንድን ሳለንተራስ ለእኔ ሚስት ለማማ ጮቤ እንዴት ፓንትና ውስጥ ልብስ ትሰጣለህ? ፓንትና ጡት ማስያዣ እንዴት ትሰጣለህ አለ። እኔ ዘራፉን ያንበሳው አለ። ያኛው ደግሞ ተተሃት የለም ወይ ተተሃት የለም ወይ አንተ ሴት እያንሸራሸርክ አይደለም ወይ በወረፋ አለች እማማ ጮቤ ደግሞ ወረፋ ሲይዝህ ሴቱን እየነዳህ አይደለም ወይ በወረፋ እና ምን አገባህ? እሱ ደግሞ እኔ ወንድ ነኝ አለ። እኔ ወንድ ነኝ ሶስት አራት ማግባት ይፈቀድልኛል አለ። እሷ ደግሞ አንዷ ስታሳድር ነው የሚፈቅድልህ አለችው። ይሄ ይፈቀድልኛል በሚል ጠለላ እየተጠለላችሁ የሙስሊም ወንዶች ማለት ነው። ይፈቀድልኛል የሚለውን ብቻ ሳይሆን አሟላ የሚለውንም ተመልከቱት እስኪ። ዝም ብላችሁ እንደው ዝም ብላችሁ ያው ለቪዲዮ prank መሆኑን እኮ እናውቃለን፣ ዲራማ መሆኑን እኮ እናውቃለን። ያው እኛም እናንተ ስፈተፍቱ እኛም እንፈትፍት ነው እንጂ እኛ ስለምን ይቅርብን ተመልካች የለንም ብለን ለምን እና ታዲያ ካሜራ ተደቅኖ ቢኒያም መጥቶ እኔ ዲፋሩ ማለት አለበት። ካሜራና ትዳር ምን አገናኘው? ትዳርና ካሜራ ምን አገናኘው? እና ዛሬ ብቅ ያልኩበት ይሄ ነው እላችኋለሁኝ። የሀገሬ ልጆች የወንዜ ልጆች በእማማ ጮቤና በቢኒያም ነው። ቢኒያምዬ ሱቋ ድረስ ሂዶ ካሜራ ደቅኖ ማለት ነው። ያለ ካሜራ መንቀሳቀስ የለም የለም የለም። ለምን ተብሎ እንዴ? ያለ ካሜራ እንደ ባለስልጣን መንቀሳቀስ የለም። ያለ አጃቢ ያለ ካሜራ ዩቱበሮች በቃ መንቀሳቀስ አይችሉም ማለት ነው። ሲበሉም ካሜራ፣ ሲጠጡም ካሜራ ነው፣ ሲሸኑም ካሜራ ነው፣ በቃ ሲተኙም ካሜራ ነው። ሁለመናው ካሜራ፣ በየመንገዱ ሁላ ካሜራ ሆኗል። ስለዚህ ሁሉም ዩቱበሮች ማለት ነው እና እንደዚህ ሆኗል እላችኋለሁ። የዛሬው ፍትፈታ ይሄን ይመስላል። አይዟችሁ በርቱ። እማማ ጮቤና ቢንዬ ፈትፍቱ። በራሳችሁ idea መብታችሁ ነው፣ እንደፈለጋችሁ መባባል ማለት ነው። ይህ ሰው ልጅ ሰው አይሳደብ አይዋሽ ብቻ እንጂ በራሳቸው በባልና በሚስቶች ቢወሻሹ خلاص መብታቸው ነው። ምክንያቱም እይታ እንዲመጣላቸው ነው፣ ይገባናል። ሌላው ሌላው ነው እንጂ የሚያናድደው እንደዚህ በባሉ በሚስቱ idea ፈጥሮ መስራት خلاص ደስ ይላል ማለት ነው። ማማ ጨቤ በእውነት ጎበዝ ናት። ምንም አለኝ ምንም እናቷንም ቤተሰቦቿንም ልጇንም እየረዳች ነው፣ እየተንቀሳቀሰች ነው። አይዞሽ በርቺ እህታችን፣ አይዞሽ በርቺ እህታችን። ሴት ልጅ ማበረታታት አለብን። እየሄዳችሁ share አድርጉላት። Share ባይቻል like አድርጉ፣ comment ጻፉላት። ሴት ልጅ ማበረታታት አለብን። በእኛ በመዳብ ሸቃሎች ላይ የሚንጠራሩትን ሳይሆን ጎንበስ ብለው የሚሰሩትን ማበረታታት አለብን ማለት ነው። እኛው አሳድገናቸው እኛ ነው። እሷም ነገሩ እኮ አንዱ አስረግማና ለካ ረስቸዋለሁኝ። ለካ አንድ ወቅት የእርግማን ጉድ ጋጋታ፣ የእርግማን ጋጋታ ለካ አንድ ወቅት እሷ ማወርድ ያብናል። እንግዲህ የራሳቸው ጉዳይ ሁሉም የስራውን ያገኛል። ለማንኛውም ማለት ነው አበረታቱኝ። እኔንም እህታችሁን እስኪ ያፈምሱኝ። ኧረ መፈመስ አመረኝ። ኧረ መፈመሱ ሀገር መግባት አመረኝ። በዛ ባገላብጠው በዚህ ባገላብጠው ምንም ከፍ የሚል ነገር የለውም። 3 ዓመቴን አስቆጠርኩኝ። እንግዲህ እግዚአብሔር አምላክ ደግሞ ይቁጠርልኝና እሱ እንግዲህ ከፍ ከፍ ያድርገኝና እውነት እንጀራዬን በዚህ ክፈትልኝ እላችኋለሁ። በተረፈ ቻው፣ ሰላም ሁኑልኝ የሀገሬ ልጆች፣ ሰላማችሁ ይብዛ። ዝሮ ዝሮ የተመልካች ገንዘብ ስለሆነ ኃጢአት ስለሌለው እግዚአብሔር አምላክ እስቲ ከፍ ከፍ ያድርገን፣ እኛንም famous ያድርገን። መፈመስ አምሮናል እና ቻው፣ ሰላም ዋሉ፣ ሰላም ሁኑ የሀገሬ ልጆች፣ የወንዜ ልጆች፣ መልካም ጁሙአ ብያለሁ። በስደትም ያለን ሰዎች እግዚአብሔር አምላክ አሳክቶልን አሟልቶልን በሰላም ሀገራችን ሄደን ከቤተሰቦቻችን ጋር እንደዚህ እየተሳሳቅን በ prank ኡም በዲራማውም በምኑም እኛም ብቅ የምንል ያድርገን እና ውቢቱ ሀገራችን ኢትዮጵያን አስጎብኝቻችኋለሁ ማለት ነው በዚህ አጋጣሚ።